አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የመስቀል በዓልን ምክንያት በማድረግ ለመላው የክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክት አስተላልፏል። ለዘመናት ተቀብሮ የኖረው የኢየሱስ ክርስቶስ መስቀል ከተጫነው ተራራ፣ ከተደበቀበት ስውር ስፍራና በክፋት ከተተወበት ምሽግ ጎራ የወጣ ዘንድ በአማናዊ ደመና ሰማያዊ ምልክት የታየበትን ቀን ለምናከብርበት ለዚህ በዓል ለመላ የክርስትና እምነት ተከታይ ወገኖቼ የእንኳን አደረሳችሁ መልእክት ለማስተላለፍ በመቻሌ የተሰማኝን ልባዊ ደስታ ስገልጽ ከተለየ አክብሮትና ፍቅር ጋር ነው። ይህ ታላቅና ግሩም በዓል የክርስቲያን ወገኖቻችን ቢሆንም ቅሉ ክብሩና ሀብትነቱ ግን የመላው ኢትዮጵያውያን ጸጋ ነው። በዓለ መስቀል ከሃይማኖታዊ አስተምህሮቱና ከመንፈሳዊ እውነትነቱ ባሻገር የሚያስተምረውና በውል እንድናስተውል የሚያስገድደን ሌላም ቁም ነገር አለው። እውነት የቱንም ያህል ዘመን በምንም ያህል ውሸትና ቅጥፈት፣ ተንኮልና ሴራ በየትኛውም ስልጣንና ክፋት ብትሸፈንም በዘላቂነት ልትቀበር እንደማትችል አይነተኛ ማሳያ ነው። ለጥቂት ጊዜ ፀሐይን እንደሚሸፍን ደመና እውነትን ለተወሰነ ጊዜ መከለል፣ ውሸትንም እውነት ማስመሰል ይቻል ይሆናል። በመጨረሻ ግን እውነት እንደምታሸንፍና ከተቀበረችበት ወጥታ ቀባሪዎቿን እንደምታሳፍር ለማስረዳት የክርስቶስ መስቀል ግሩም ማረጋገጫ ነው። ይህንን የከበራ ስርዓት የሰሩልን ቀደምት አበውና እመውም እምር በሆነው የበዓል ስርዓታችን የመስቀሉን አስተርእዮ ሁለንተናዊ መልክ በቀጥታ የተረኩልንና በጥበብም ያቆዩም ቢሆንም በተራዛሚው ግን የማይታወቅ፣ የተሰወረ፣ የማይገለጥ፣ የተከደነ ነገር ለዘላለም ሊኖር ያለመቻሉን መንፈሳዊና ሰዋዊ እውነት በድንቅ የበዓለ ክዋኔ ሂደት አቆይተውልናል። በዚህ ፍጹም አስገራሚ የከበራ ስርዓት ውስጥም ለእውነት ብቻ እንድንቆም፣ ለጊዜያዊ ጥቅም ስንል እውነትን እንዳንቀብር፣ ስልጣን አለን ብንናገር እንሰማለን፣ ጊዜው የኛ ነው ወዘተ በሚል ቀባሪና አደናጋሪ አተያይ እውነትን ብንቀብራት እንኳን እውነት ግን ያው እውነት ናትና ጊዜዋን ጠብቃ እንደምትወጣ ብቻ ሳይሆን በተለየ ክብርና በድንቅ የመገለጥ ሚስጥር እንደምትነሳ እንድናስብ የሚያደርገን ይህንን ታሪክ በመሳጭ የከበራ ጥበብ አደራጅተው እዚህ አድርሰውልናል። ዛሬ ከምንም ነገር በላይ ለእውነት የምንቆምበት ጊዜ ላይ ነን። በዙሪያችን ብዙ የተሳሳቱ መረጃዎች፣ ስም ማጥፋቶች፣ የሐሰት ወሬዎች፣ አሳሳች አሉባልታዎችና በስሜት የሚነዱ ማስመሰሎችም በገፍ አሉ። እነዚህ ጊዜያዊ ንግግሮች ሁሉ ለጊዜያዊ ሽንገላ እንጂ ለዘላቂ ድል መሰረት ሊሆኑ እንደማይችሉ የመስቀሉ ታሪክ ሁነኛ ምሳሌ ነው። ምንም ያህል ቢያብረቀርቁ በፍጹም ወርቅ እንዳልሆኑ መገንዘብና እውነተኛ ወርቅ ግን ጊዜውን ጠብቆ እንደሚወጣ ከመስቀሉ ታሪክ እንማር ዘንድ ይገባናል። እኛ ከጸናን፣ ካልተከፋፈልን፣ መድረሻችንን ካወቅን፣ ከበደል ሳይሆን ከፍትህ ካበርን እና ለሐሴተኞች ጆሮ ልቦናችንን ከደፈንን እውነት ብትቀበር እንኳን እንደ ታላቁ መስቀል ሁሉ ቢዘገይም ነፃ እናወጣታለን። ነፃ መውጣት ብቻ ሳይሆን ሰማየ ሰማያት ደርሶ የመገኛ አቅጣጫ ብስራት ይዞ የተመለሰ ጭስ እንዳስገኘው ደመራ በዓለም ፊት እናበራታለን፣ እናደምቃታለን። ይህ በዓል የደመራ በዓል ነው፣ የመደመር በዓል ነው ልንለውም እንችላለን። እያንዳንዱ እንጨት ተደምሮ ችቦ ይሰራል። እያንዳንዱ እንጨት ባንድ ሆኖ በታላቁ ደመራ ህልው መሆን ውስጥ የራሱን ድርሻ ይወጣል። እየተጨፈለቀ ሳይሆን ህብር በራሱ ብርሃን እየደመቀ፣ እየተዋጠ ሳይሆን የራሱን ብርሃን እየሰጠ፣ እየተጠፋፋ ሳይሆን አንዱ በአንዱ ውስጥ እየሰፋ፣ እየተደመረና እየተጨመረ ታላቁን ደመራ በክብር ይደምራል። ደመራ ደመራ እንዲሆን እያንዳንዱ እንጨት፣ እያንዳንዱ ችቦ በአንድ ላይ ሆኖ ለአንድ ዓላማ በጥበብ፣ በውበትና በአንድነት መቆም አለበት። አንድ ሆኖ ተደምሮ እንዲቆምም አንዱ ከሌላው መያያዙ ግዴታ እንጂ ሲሻ ብቻ የሚሆን ውዴታ አይደለም። ህብር መፍጠር፣ አብሮ መቆምና አብሮ ማብራት ለደመራ ባህሪው ሳይሆን ተፈጥሮ ነው። እኛም እንደነን ደመራነት ነው የሚያምርብን። መደመራችንን ነው የሚያበረታን፣ የሚያቆመን፣ የሚያበራን፣ የሚያደምቀን፣ የሚያሞቀን። የሽፍልጥ ማሰሪያው ልጥ እንደሚባለው እንጨቶቹ በልጥ እየተያያዙ አንድ ችቦ ሆነው ጸንተው ይቆማሉ። ይህ ማያያዣ ልጥ ሕጋችን፣ ስርዓታችን፣ እሴቶቻችን፣ ለውጥ ፈላጊነታችን፣ መፈቃቀዳችንና መተባበራችን ናቸው። ለየብቻ እንወድቃለን፣ በጋራ እንቆማለን ብለን ተደምረን አብረን መቆም አለብን። ችቦዎቹ ብቻቸውን ደመራን አይመሰርቱም። አንድ ላይ ሆነው በአንድ ዋልታ ዙሪያ መቆምም አለባቸው። ይህ ዋልታ ኢትዮጵያዊነታችን ነው። ሁላችንም የምንቆምበትና የምንቆምለት ሀገራዊ እሴትና ማንነት፣ ሀገራዊ አንድነትና ሀገራዊ መንግስትም አለን። ያንን ለመፍጠር ነው ሁላችንም አንድ ላይ ተደምረን የምንቆመው። ሀገራችን ደመራ ናት። ሁላችንም አንድ ላይ ተደምረን የምንቆምላትና የምንቆምባት፣ ለአንድ ሀገራዊ ዓላማ የምንሰለፍባት። በየሰፈራችሁና በየአካባቢያችሁ ደመራውን ስትመለከቱ ሀገራችሁን አስቡ። ራሳችሁንም ከችቦች ውስጥ ፈልጉ። ችቦ እንዲቆም ደመራውም እንዲጸና እኔ ምን አድርጌያለሁ ብላችሁ አስቡ። ላፍታም ራሳችሁን ጠይቁ።
በባህላችን ከመስቀል ወዲያ ክረምት ረሃብና ችጋር የለም ይባላል። ክረምት የሚያመጣው ፈተና ከደመራ በኋላ ያልፋል ተብሎም ይታመናል። እኛ መከራን፣ ችጋርን፣ ጦርነትና ግጭትንም በበቂ ሁኔታ ቀምሰናቸዋል። አይናፍቁንም፣ አንመኛቸውም። አሁን እኛ ኢትዮጵያውያን እንደ ደመራ ሁሉ አንድ ሆነን ተደምረናል። ከዚያ በኋላ እነዚያ የእንባ ሰበቦቻችን አይቀጥሉም፣ እንዲቀጥሉም አንፈቅድም። አልሞት ባይ ተጋዳይ ሆነው ሊፍጨረጨሩ ይችላሉ። ይህም ከመስቀል በኋላ እንደሚመጣ ዝናብ ነው። ዝናቡ እያለቀ ችግሩም እየነጠፈ ይሄዳል እንጂ እድሜ አይኖራቸውም። ይህ እውን እንዲሆን ግን ደመራውን በምንለኩስበት ቅጽበት እንደ ሀገር እንደመር ዘንድ ሁላችንም የበኩላችንን ለማድረግ ቃል ኪዳናችንን እናጽና ዘንድ በፍጹም ትህትናና አክብሮት ጥሪዬን አቀርባለሁ። መስቀል የአዲሱ እህል እሸት የሚበላበት ጊዜ ነው። ይህም ለአርሶ አደሩ ተስፋ ነውና አርሶ አደሩ ይህንን ተስፋውን ማማ ሰርቶ ከአውሬ ይጠብቀዋል። እኛም የዲሞክራሲን፣ የፍቅርን፣ ይቅርታን፣ የመደመርና የለውጥን ተስፋ እየቀመስን ነውና ይህንን ተስፋችንን የአንድነት ማማ ሰርተን ከአውሬዎችና ከአጥፊዎች ልንጠብቅ ይገባናል። እንደ ደመራው ተደምረን እንድናበራና ጨለማውን እንድንገፈው ጥሪዬን እያቀረብኩ በድጋሚ መልካም የመስቀል በዓል እንዲሆንልን ከልብ እመኛለሁ። መልካም በዓል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያውያንና ሕዝቦቿን አብዝቶ ይባርክ። ህብረተሰቡ የመስቀል ደመራን ሲያከብር የበዓሉን ዓላማና አስተምህሮ ተረድቶ መሆን እንዳለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ ወቅዱስ አቡነ ማትያስ ገለጹ። የዘንድሮ በዓል ሀገሪቱ የጀመረችውን የተስፋ መንገድ የሚያንጸባርቅ እንደሆነም የአዲስ አበባ ከንቲባ ምክትል ከንቲባ ኢንጂነር ታከለ ኡማ ተናግሯል። አባት ኃይሉ ዝርዝር አለው።
መድን ለእለነ አምን።
የመስቀል ደመራ በዓል በአዲስ አበባ መስቀል አደባባይ የሃይማኖት አባቶች፣ ከፍተኛ የመንግስት ባለስልጣናት፣ የእምነቱ ተከታዮች፣ ዲፕሎማቶችና ሌሎች የውጭ ሀገራት ዜጎች በተገኙበት ተከብሯል። በበዓሉ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ በየዓመቱ የሚከበረው ይህም በዓል የሰላምና የአብሮነት ማሳያ በመሆኑ ህብረተሰቡም ይህን ሊተገብር ይገባል ብለዋል። የመስቀል ደመራ በዓል አከባበር ስነ ስርዓት በጋራ መከበሩ መተባበርና አንድነትን ይበልጥ መጠንከር ያለበት መሆኑን የሚያሳይ እንደሆነም ነው የተናገሩት።
በየዓመቱ የምናከብረው ከዚህ ሃይማኖታዊ ትውፊት በመነሳት ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ የደመራን በዓል ስናከብር ደመራ ማለት የተበታተኑትንና ተራርቀው የነበሩትን እንጨቶች አንድ ላይ ማሰባሰብ ማለት እንደሆነ አንዘነጋው። ታዲያ እንጨቶችን ሰብስቦ አንድ ላይ በመደመር አንድነትንና እውነተኛነትን ያስተማረን ቅዱስ መስቀል አይደለምን? እኛስ ከመስቀል ባገኘነው መሰረታዊ አስተምህሮ ደመራን በመደመር መስቀሉን ለማክበር የተሰበሰብነው አንድነታችንን ለማረጋገጥ አይደለምን?
ምዕመኑ በዓሉን ሲያከብር ጥላቻን በማስወገድና የይቅርታን ባህል ሊያጎለብት እንደሚገባም ተናግረዋል።
በዛሬው ዕለት ለመላ ኢትዮጵያውያንና ኢትዮጵያውያት የምናስተላልፈው የእግዚአብሔር መልእክት ገና ያልሰከኑ የሚመስሉ የጥላቻ፣ የመጠራጠር፣ የመለያየትና ያለመተማመን፣ ራስን የመውደድና የመሳሰሉ ዝንባሌዎች እንዲገቱ፣ ሁሉም ኢትዮጵያውያን የኢትዮጵያ አንድነት ከሁሉም በላይ እንደሆነ እንዲገነዘቡ።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በበኩላቸው የዘንድሮ በዓል የሚከበረው ሀገሪቱ የለውጥ ጉዞ ላይ በመሆኗ ዜጎች በመተጋገዝ ለስኬቱ ሊተባበሩ ይገባል ብለዋል።
ደመራውን አብርተን የተስፋችንን ብርሃን ከፍ አድርገን የምናሳይ ኩሩ ሕዝቦች ነን።
የመስቀል በዓል ሀገሪቱ ገጽታዋን ለዓለም የምታሳይበት በመሆኑ ሕብረተሰቡ ለዚህም የበኩሉን አስተዋጽኦ ሊያደርግ እንደሚገባም ምክትል ከንቲባው ተናግረዋል።
ተመልካቾቻችን፣ በዛሬው ዕለት የመስቀል ደመራ በዓል በሀገሪቱ የተለያዩ አካባቢዎች በድምቀት እንደተከበረ ይታወቃልና በዚህ በአዲስ አበባ መስቀል አደባባይም በተለያዩ ደማቅ ስነ ስርዓቶች ተከብሮ ነበር። በዚህ ዙሪያ ላይ መረጃ ሊሰጠን ባልደረባችን ደምስ መኩሪያው በቀጥታ መስመር ላይ ይገኛል።
ደምስ እንደምን አምሽታል? እስቲ በአዲስ አበባ መስቀል አደባባይ የተከበረው የመስቀል ደመራ በዓል ምን ድባብ ነበረው? አጠቃላይ የቱሪስቶች ተሳትፎስ ምን ምን ይመስላል?
እናመሰግናለን አልጋነሽ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማንያን ዘንድ በየዓመቱ መስከረም 16 የሚከበረው የመስቀል ደመራ በዓል በዚህ በአዲስ አበባ መስቀል አደባባይ ላይ እጅግ ደማቅ በሆነ ስርዓት ተጠናቋል። እንግዲህ ይህ በዓል ከኢትዮጵያውያን ባሻገር የዓለም ቅርስ ነው ሲል የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም የማይዳሰሱ ቅርሶች መመዝገቡን ተከትሎ እጅግ በርካታ ቁጥር ያለው ጎብኚም በዚህ ሃይማኖታዊ ስርዓት ላይ ለመታደም ከተለያዩ የዓለም ሀገራት በዚህ ስፍራ ላይ ተገኝተዋል። ከዚህ ባሻገር እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማንያን ብቻ ሳይሆኑ የሌሎች እምነት ተከታዮችም በዚህ ስፍራ ላይ ተገኝተው ይህንን ሃይማኖታዊና ባህላዊ ሁነት ሲታደሙ ነበር። በዚህ ስፍራ ላይ በርካታ መልእክቶች ሲተላለፉ ቆይተዋል።
መቅዲያው እንግዲህ በዋናነት አልጋነሽ ዛሬ በዚህ መስቀል አደባባይ ላይ በነበረው የደመራ ስነስርዓት በደማቅ ሁኔታ የተላለፈው መልእክት ከሰላም ጋር የተያያዘ ነው ማለት እንችላለን። ሰላም ለኢትዮጵያውያን፣ ሰላም ለኤርትራውያንና ለኢትዮጵያውያን እንዲሁም ሰላም ለአፍሪካውያን የሚሉ መልእክቶች ተላልፈውበታል። በተለይም የሰንበት ትምህርት ቤት ተማሪዎች ሲያዜሙት የነበረው ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ይላክልን ቸሩ አምላካችን የሚሉ ዜማዎችና የወረብ ዜማዎችን የሚያሰሙበት ነበረ። በነገራችን ላይ እንደ አውሮፓውያኑ አቆጣጠር መቅዲ እንደሚታወቅ የመስቀል ደመራ በዓል በዩኔስኮ የማይዳሰስ የዓለም ቅርስነት በ2013 ተመዝግቦላታል ለኢትዮጵያ። የመጀመሪያው የዓለም የማይዳሰስ ቅርስ ሆኖ ነው የመስቀል የደመራ በዓል ለኢትዮጵያ የተመዘገበው። እንግዲህ ኢትዮጵያ በአጠቃላይ ወደ 12 የሚደርሱ የሚዳሰሱና የማይዳሰሱ ቅርሶችን በዩኔስኮ አስመዝግባለች። ነገር ግን ሀገሪቱ ከቱሪዝም ምን ያህል ገቢ ነው እያገኘች ያለችው የሚለውን እናንሳ መቅዲ። አንዳንድ ሀገራትን ወስደን ማየት እንችላለን በንጽጽር። ለምሳሌ ግብፅን መውሰድ እንችላለን። ግብፅ በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ዩኔስኮ 7 ቅርሶችን አስመዝግባለች። ሀገሪቱ ለምሳሌ በ2010 15 ሚሊዮን ሰዎች ሲጎበኟት 12.5 ቢሊዮን ዶላር ከቱሪዝም ዘርፉ ማግኘት ችላለች። ወደኛ ሀገር ኢትዮጵያ ስንመጣ ግን አሁንም ኢትዮጵያን እየጎበኙ ያሉት የቱሪስቶች ቁጥር 1 ሚሊዮን እንኳን የሞላ አይደለም። በየዓመቱ የሚገኘው የቱሪስት ገቢም ወደ 3 ቢሊዮን ዶላር ገደማ ነው የሚሉ መረጃዎች ናቸው የሚጠቀሱት። ስለዚህ በኢትዮጵያ በኩል አሁን እየተገኘ ያለው ከቱሪዝም ዘርፉ እየተገኘ ያለው ገቢ አመርቂ ነው ብሎ መናገር አይቻልም። በዛሬው ዕለት ግን ቀደም ሲል መቅዲ እንዳነሳችው በዚህ በመስቀል አደባባይ ከተለያዩ ሀገራት የመጡ ቱሪስቶች በበዓሉ ላይ ታዳሚ ሆነው ነበር።
እነዚህ እንግዲህ በርካታ ቁጥር ያላቸው በበዓሉ ላይ የታደሙ የውጭ ሀገር ዜጎች ኢትዮጵያውያን እንደዚህ በአንድነት ሲሰባሰቡ፣ በአንድነት ስለ አንድ ነገር ሲያወሩ፣ አንድ ነገር ላይ ሲሰባሰቡ ምን ያህል ውብ ናቸው የሚለውን ሀሳብ ሲያነሱ ነበረ። በእርግጥም አንድ ከዚህ መስቀል አደባባይ በዓሉን ለማክበር የታደሙ ሰዎችም ይህንን ሀሳብ ይደግሙታል። እዚህ መስቀል አደባባይ ሲበራ የነበረው ችቦ የእንጨቶች ስብስብ፣ የስንጥቅጣቂ እንጨቶች ስብስብ አንድን ችቦ ፈጥሮታል። የችቦዎች ስብስብ ደግሞ ይህንን ደመራ ፈጥሮታል። ስለዚህም አንድ መሆን ማበር ከመስቀል ደመራ ብዙዎች ሊማሩት የሚገባ ትምህርት ነው። የውጭ ሀገር ዜጎች ስለኛ እንዲያስቡ፣ ስለኛ እንዲያወሩ፣ እኛን እንዲያከብሩንና እንዲወዱን መጀመሪያ እኛ ልንከባበር፣ ልንዋደድ፣ አንድ ልንሆን ይገባል የሚሉ መልእክቶች የተላለፉበት የመስቀል ደመራ በዓል ስነስርዓት እጅግ ደማቅና በርካታ የሕዝብ ቁጥር የተሳተፈበት ነበር። አልጋነሽ፣
እውነት ነው መቅዲ። እንደሚታወቀው እንግዲህ የመስቀል ደመራ በዓል በዩኔስኮ ተመዝግቧል ስንል ዩኔስኮ ለምን መዘገበው የሚል ጥያቄ ይነሳል። ከዚህ ጋር አብሮ የሚነሳው ይሄ የመስቀል የደመራ በዓል በሁሉም ኢትዮጵያውያን ብሔረሰቦች ዘንድ ማለትም በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በሁሉም multiculturalism ይሄ ብዝሃነት ያለው ባህልን የሚያሳይና በእነሱ የሚከበር በመሆኑ ከትውልድ ወደ ትውልድ እየተላለፈ የመጣ በመሆኑ የሚሉ ሀሳቦች ይነሳሉ። By the way እንደሚታወቀው ኢትዮጵያ የብሔር ብሔረሰቦች ሀገር ናት። በኢትዮጵያ ውስጥ በርካታ ብሔር ብሔረሰቦች አሉ። እነዚህ ብሔር ብሔረሰቦች የየራሳቸው የማንነት መገለጫዎች አሏቸው። የጋራ ደግሞ የማንነት መገለጫዎች አሏቸው። ኢትዮጵያ የጋራ የማንነት መገለጫዎች አሏቸው ስንል አንዱ በሃይማኖት የጋራ ሃይማኖት አላቸው ኢትዮጵያውያን ማለት ነው። የጋራ ባህል፣ የጋራ ታሪክ አላቸው። ዛሬ በዚህ በመስቀል አደባባይ በደመራ በዓል የተሳተፉ ኢትዮጵያውያንም ከሁሉም ብሔር ብሔረሰቦች የተውጣጡ ሁሉም ብሔረሰቦች ያሉበት ነው ማለት ይቻላል እና ይህን ብዝሃነት ያሳየ እነዚህ ብሔር ብሔረሰቦች ደግሞ በአንድነት ሲመጡ ምን አይነት ደማቅ የቱሪስቶችን ቀልብ መሳብ የሚችል ኢትዮጵያውያንን በራሳቸውን ማስደሰት የሚችል ሊያኮራ የሚችል ባህል መሆኑን የታየበት ነበር። መቅዲ፣
ይህ የህብረ ብሔራዊነት መገለጫ የመስቀል ደመራ በዓል በዚህ በመስቀል አደባባይ እጅግ ደማቅ በሆነ ስነ ስርዓት በዚህ መልኩ ተጠናቋል። በአሁኑ ሰዓት እንግዲህ በርካታ ቁጥር ያለው ሕዝብ የተገኘበት ስነ ስርዓት ተጠናቋል። በርካቶች ወደ የመጡበት አካባቢ ወደ የቤታቸው በሰላም መዝሙሮችን እየዘመሩ ወደ የቤታቸው እየተመለሱ ይገኛሉ። የእኛም የቀጥታ ስርጭት ይህንን ይመስል ነበር። ለአሁን ዜና የነበረን ሽፋን ይህንን ይመስላል። አልጋነሽ፣
እናመሰግናለን።
እኔም አመሰግናለሁ መቅደስና ደምስ። ወደ ቀጣዩ ዜና አልፋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ የሃይማኖት አባቶች ሀገራዊ አንድነትና ሰላምን ለምእመኑ በማስተማር ረገድ የድርሻቸውን መወጣት እንዳለባቸው ተገለጸ። አስተያየቶቹን አዲስ ዓለም ተሾመ አሰባስባቸዋለች፣ እንደሚከተለው ይቀርባል።
ሃይማኖት አባት የሚጠበቅ መጀመሪያ የሃይማኖት አባት ማለት በራሱ የሰላም አባት ማለት ነው። የሰላም አባት ማለት ነው። ምክርን፣ ሰላምን፣ ፍቅርን፣ በረከትን ነው መስጠት ያለበት። እኛ ምሳሌ ሆነን ነው ለህዝቡ ማስተማር ያለብን። አንድነትን ለማስተማር እኛ አንድ መሆን አለብን። ፍቅርን ለማስተማር እኛ መፋቀር አለብን። ለምን? ክርስቶስ አለቃችን ነው። ሊቀ ካህናት ይባላል ክርስቶስ የካህናት አለቃ ማለት ነው። እሱ አለቃችን ያስተማረው ራሱን ሰጥቶ በመስቀል ላይ ነው ፍቅርን፣ አንድነትን፣ ሰላምን የሰበከው። በመስቀል ላይ ሰላምን ሰብኮ ፍቅርን ሰብኮ ሰላምን ደግሞ ሰላም ለኩልክሙ ብሎ ሲኦል ወርዶ ነፍሳትን አውጥቷል። ስለዚህ እኛ ማድረግ ያለብን እንደ አለቃችን እንደ ክርስቶስ በሀገራዊ አንድነትን፣ ፍቅርን ሁሉም ሰው በመቻቻል በአንድነት አብሮ በመብላት አብሮ በመጠጣት መኖር እንዳለበት ከኛ ይጠበቃል።
ወንጌል ስንሰብክ እኛ ለአንድነት ነው፣ ለፍቅር ነው። ማንኛውም ብሔር ብሔረሰብ፣ ወንድ ሴት ሳይለይ፣ ባዕድ ዘመድ ሳይለይ ሁሉንም አንድ አድርጎ በጌታችን በመድኃኒታችን ኢየሱስ ክርስቶስ የአንድ ሰው ዘር ነን። ሁላችንም የአንድ ሰው ዘር ነን። ቀይ ብንሆን ጥቁር ብንሆን ሁላችንም አንድነትን የፍቅርን መስበክ አለብን። ለሀገራችን አንድነት መስበክ አለብን። ደግሞ ይቺ የሰላም ሀገር ናት። ሁሉም ሃይማኖት የክርስቲያንም የሙስሊምም ቢሆንም አንድ ነው። ስለዚህ የፍቅር ሀገር የሃይማኖት ሀገር ስለሆነች ይሄ መቻቻልና ሰላምን መስበክ ያስፈልገናል።
ሃይማኖት አባቶች የሚጠበቀው በመስቀል የተገኘውን ሰላም ለትውልድ ማስተማር ነው። በመስቀል ላይ ይቅርታን አግኝተናል። በመስቀል ላይ ክርስቶስ ተሰቅሎ አባት ሆይ ይቅር በላቸው የሚያደርጉትን አያውቁም ብሏል። በዚህም ፍቅርን አንድነትን ሰብኮልናል። በሌላው በመስቀል አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀል ተሰቅሎ ባፈሰሰው ደሙ ሰላምንና ፍቅር አንድነትን አድርጓል። ዘረሰዮሙ አሐደ ለክልኤሆሙ፣ ሁለቱን አንድ ያደረጋቸው ሰላማችን እሱ ነው።
በተለያዩ የሀገሪቱ አካባቢዎች የሚከበረው የመስቀል ደመራ በዓል በዩኔስኮ ከመመዝገቡ ጋር ተያይዞ ማህበራዊ እሴቶቹም የበርካታ ጎብኚዎችን ቀልብ ይስባል። ለመስቀል በዓል ሰፊ ዝግጅት ከሚደረግባቸው አካባቢዎች መካከል አንዱ ደግሞ የጉራጌ ዞን ነው። ፋሲካ እያሌው ከመናኸሪያ በመነሳት ወደ ወልቂጤ አምርታ የጎመን ክትፎ ማለትም የሴቶች ቀን የሚባለውን የበዓሉን አጠቃላይ ድባብ ታስቃኘናለች። ተከታትለን እንመለስ።
ይህ ቤተሰብ በጉራጌ ማህበረሰብ ዘንድ ትልቅ ቦታ የሚሰጠው የመስቀል በዓል ከመድረሱ በፊት የሚከበረውን የጎመን ክትፎ ቀን ለመታደም ተሰብስቧል። በማህበረሰቡ ዘንድ በበዓሉ ከሚከናወነው የእርድ ስነ ስርዓት ቀደም ብሎ ሴቶች የጎመን ክትፎ በማዘጋጀት ለቤተሰቦቻቸው ያቀርባሉ። በዚህም መነሻነት ዕለቱ የሴቶች ቀንም በመባል ይታወቃል።
ይፍት ይባላል። ይፍት ማለቱ ምንድን ነው? የመጀመሪያ ከመስቀል ከክትፎ ከስጋ የመጀመሪያ ይፍት ቀድሞ እንደማለት ነው። የሴቶች የነጻነት ቀን እንግዲህ እኔ የማውቀው ያው ጎመኗን ሰርታ ቤቷን ሁሉንም ማስተካከላ ልጆቿችን መጥተው እኔን አክብረው አሁን እቺ ትልቋ ልጄ እንግዲህ ካሉትን ስለዚህ ቅድሚያ እሷ ሴት ልጄ ስለሆነች መጥታ ነጻነቴን ትሰጠኛለች። ስለዚህ ምንድን ነው ነጻነት የሴቶች ድሮም አለን በእኛ በጉራጌ ባህል እንደ እንትኖቹ በድሮም አለ።
ታዲያ በዚህ ዕለት ልጆች በእናትና አባታቸው ቤት ይሰበሰባሉ። ዕለቱንም በተለየ የቤተሰብ ፍቅር ያሳልፉታል።
ሁሉም እነዚህ ልጆቻችን ናቸው። እነሱ ሲመጡ ዛሬ እኔ ጎመኔን ሰርቼ አይባዬን አዘጋጅቼ ቤቴን አስተካክዬ ያመት በዓል እንግዲህ ስራም ያለው ስራ ሰርቶ ውሎ ማታ ለጎመን ክትፎ እንደዚህ እንሰባሰባለን ማለት ነው እንደ ባህላችን።
እኛ ኑሯችን አዲስ አበባ ነው። እዛው ትዳር መስርተን ነው የምንኖረው። ለዚሁ በዓል ስንል ነው ወደዚህ የመጣ ነው።
እንግዲህ ከበፊትም ጀምሮ ስናውቀው ባህሉ ብዙ ነገሩ ወርሰናል። እኛም መጥተን እዚሁም ብናከብር ግን ሙሉ ባህሉ ይዘን ሄደናል። ከቂቤ አነጣጠሩ፣ ከሚጥሚጣው፣ ከጎመኑ፣ ከሁሉ ካያያዙ ውስጣችንም አለ። ያው ልምዱም ይዘናል ማለት ነው። ከእናታችን ብዙ ነገር ወስደናል።
በመስቀል በዓል በአባወራው ወይም በወንዶች ከሚከናወነው እርድ በፊት የሚኖረው የጎመን ክትፎ ዕለት በዋናነት ለሴቶች ይሰጥ እንጂ ወንዶችም ከቤተሰቦቻቸው ጋር የሚሰባሰቡበት ቀን በመሆኑ በእኩል መጠን በናፍቆት የሚጠብቁት ነው።
ከቤተሰቦቼ ጋር በዓልን የመስቀል በዓልን ለማክበር ነው የመጣሁት። ከአሜሪካ ነው የመጣሁት። ልጆቼና ባለቤቴን ይዤ ነው የመጣሁት። ከ5 ከ6 ዓመት በፊት ነው ከቤተሰቦቼ ጋር ያከበርኩት። አሁን ከ5 ከ6 ዓመት በኋላ ስመጣ ለመጀመሪያ ጊዜ ነው ማለት ነው። እና ይሄን በዓል በጣም ነበር እኔም ባለቤቴም እንዲህ ከቤተሰብ ጋር ሰብሰብ ብለን ለማክበር የምናስበው እና እግዚአብሔር ደግሞ ፈቅዶልን ዛሬ ይኸው እንደዚህ የመጀመሪያ የጎመን ክትፎ ቀን ላይ ደርሰናል ማለት ነው።
ለበዓሉ ያሰባሰቧቸውን አምላክ አመስግነው ለዓመቱ እንዲያበቃቸው በቤተሰብ የሚደረገው የምርቃት ስነ ስርዓትም የዚህ ሁሉ ማሳረጊያ ነው። ለኢቲቪ ዜና ፋሲካ ያሌው ወልቂጤ።
13ኛው የህዝባዊ ወያኔ ሓርነት ትግራይ ህወሓት ድርጅታዊ ጉባኤ ህዝብ ለሚጠብቀው ለውጥ የሚሰራ አዲስ የአመራር ትውልድ መምረጥ እንደሚጠበቅበት የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ህወሓት 13ኛውን ድርጅታዊ ጉባኤውንም በመቀለ ማካሄድ ጀምሯል። ሰመረ ምሩጽ ዝርዝር አለው።
ከሀገራዊ ፖለቲካዊ ሁኔታዎች ጋር የሚሄዱ ውሳኔዎች ይተላለፉበታል። ድርጅቱ መተዳደሪያ ደንቡ ላይም ማሻሻያ ያደርግበታል ተብሎ የሚጠበቀው 13ኛው የህወሓት ድርጅታዊ ጉባኤ በመቀለ ከተማ ተጀምሯል። ከ1000 በላይ ታዳሚዎች በተገኙበት የመክፈቻ ስነ ስርዓት ላይም የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህወሓት የሚመራው የትግራይ ክልል በቅርብ ጊዜያት የመልካም አስተዳደር ችግሮች ተባብሰው ህዝቡን እያማረሩት ይገኛሉ ብሏል።
ዝተቃለስናሉን ንቃለሰሉን ዘለና ዕላማ
ለረዥም ዓመታት የታገልነውና የምንታገለው ድህነትን ለመቀነስ ብቻ ሳይሆን የለማችና ያደገች ትግራይና ኢትዮጵያን ለማየት ነው። የታገልነው በድህነትና ኋላ ቀርነት ጋር የምትኖር ሀገር እንድትኖረን ሳይሆን በሳይንስና ቴክኖሎጂ ያደገች ሀገር እንድትኖረን ነው። ከቅርብ ዓመታት ጀምሮ ግን አይደለም ትልቅ ግባችን ልናሳካ ይቅርና የአጭር ጊዜ እቅዳችን እንኳን ማሳካት እያቃተን ነው። የልማት ጉዞው እየተዳከመ፣ ህዝባችንም በመልካም አስተዳደር ችግር እየተበደለ ነው።
ሊቀመንበሩ በሀገሪቱ ዘር የለዩ ጥቃቶች እየታዩ ነው ያሉ ሲሆን ይህ ለሀገር አደጋ የሆነ እንቅስቃሴም ድርጅታዊ ጉባኤው ትኩረት የሚያደርግበትና ከሌሎች ኢትዮጵያውያን ጋር በመሆንም የሚታገልበት ይሆናልም ብሏል።
ሰላማውን ዓመፅን ምንቅስቃሳት ደሪቦም ምክያድ
ሰላማዊ እንቅስቃሴዎችና አመጾች እየተደባለቁ የዜጎቻችን ህገ መንግስታዊ መብት እየተረገጠ የማንኛውም ብሔር ተወላጅ በነጻነት የመንቀሳቀስና የመስራት ችግር እየገጠመው ዘር የለየ ጥቃት ኢላማ ሆኖ ይገኛል። አሁን የሚታየውን የተስፋና የስጋት ሁኔታ ሁላችንም ተረባርበን ከሌሎች ብሔር ብሔረሰቦች ጋር ሆነን በመታገል የሁላችንም ፍላጎት የሆኑትን ሰላም፣ ዲሞክራሲና ልማት እንዲሰፍኑ ብሔርና ብሔርን በማጋጨት ለማትረፍ የሚሞክሩትን ለመመከት መስራት ይኖርብናል።
ከኤርትራ ጋር የተፈጠረው ስምምነት የሚደነቅ ነው ያሉት ዶክተር ደብረጽዮን ጉባኤው ይህን ከፍ የሚያደርግና ያለፉ ጊዜያትን የሚያካክስ ውሳኔዎች ይኖሩታልም ብሏል። ጉባኤው አዲስ የአመራር ትውልድ ወደፊት እንዲመጣ ማድረግም በወሳኝነት የሚጠበቅበት ይሆናልም ብሏል ሊቀመንበሩ።
ናይ ለውጢ ጉባኤ።
ይህ ጉባኤ የለውጥ ጉባኤ ነው። ይህ ጉባኤ ህዝባችንን የሚጠቅሙ ውሳኔዎችን ማሳለፍ ይጠበቅብናል። የክልላችን ነዋሪዎች የኑሮ ለውጥ ደግሞ የእኛ ውሳኔ መለኪያ ይሆናል። ጉባኤያችን ህዝብ የሚጠብቀውን ለውጥ እንዲመጣ የራሱ ድርሻ የሚያበረክትና ውሳኔዎችን የምንወስን ትርጉም ያለው አዲስ የአመራር ትውልድ እንዲመርጥም ይጠበቃል።
ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ጠንከር ያለ የአደራ መልእክትን በማስተላለፍም ንግግራቸውን አጠናቋል። ብዙዎች ዋጋ የከፈሉበትን ዓላማ የማያሳፍርና ህዝባዊ ጥቅምን ብቻ ያማከለ ውሳኔዎች ከ13ኛው የህወሓት ጉባኤ ይጠበቃል የሚል።
በብአዴን 12ኛ መደበኛ ድርጅታዊ ጉባኤ ለክልላዊና ሀገራዊ ችግሮች መፍትሄ የሆኑ አቅጣጫዎች ይመላከታሉ ብለው እንደሚጠብቁ የክልሉ የተለያዩ የህብረተሰብ ክፍሎች ገለጹ። በጉባኤው አሁን ላይ ያለውን ሀገራዊ የለውጥ እንቅስቃሴ የማስቀጠል አቅም ያላቸው አመራሮች ወደ አመራርነት ይመጣሉ ብለው እንደሚያስቡም ነው ነዋሪዎቹ የተናገሩት። ይሄ ነው ዋጋቸው ዝርዝር አለው።
ላለፉት 27 ዓመታት ክልሉን ሲመራ የቆየው ብአዴን ታሪካዊ ነው የተባለለትን 12ኛ ድርጅታዊ ጉባኤውን ሲያካሂድ ትርጉም ያላቸው ለውጦችን ያደርጋል በሚል በሕዝቡ ዘንድ በሰፊው ተጠብቋል። ተመርቆ ስራ ማግኘት እንዳልቻለ የሚናገረው ወጣት አስማማው አቢታ በክልሉ የሚገኘውን ሰፊ ቁጥር ያለው ስራ አጥ ወጣት ወደ ስራ የሚገባበት ጉዳይ የጉባኤው ቀዳሚ ትኩረት ሊሆን እንደሚገባ ይናገራል።
መማር ቀላል ነው በእርግጥ፣ ተምሮ ግን ስራ ማግኘቱ በጣም ከባድ ነው። ከዛ ጉባኤ የሚጠብቀው ማለት ነው በቃ በዋናነት ወጣቱ ነው። ችግር ፈጣሪም ወጣቱ ነው። ችግር ፈቺም ወጣቱ ነው። የወጣቱ ችግር ከተፈታለት ሰላማዊ ነው የሚሆን እና ወጣቱን በቃ እያደራጀ እንደዚህ የስራ እድል ባለቤት ቢያደርገው ትንሽም ይሁን በቃ ስራ አለ ብሎ ውሎ ተገባ ያ ሰው አንደኛ ብሩ ለመታየት ያለው የጭንቅላት የአእምሮ እረፍት ነው የሚያስፈልገው።
እኔ ሊታሰብበት ይገባል የምለው ወጣቶችን አደራጅቶ የተማሩትንም ስራ የጨረሱትንም አደራጅቶ ለእነሱ የሚሆነውን ስራ መፍጠር ነው።
ክልሉን ለማሳደግ ፋብሪካዎች መቋቋም አለባቸው። ስለዚህ እነሱን ነገሮች ወደ ተግባር የመቀየር ነገር በተደጋጋሚ እንዲህ አይነት ፋብሪካ የሚሉ ዜናዎች ላይ እንሰማለን። እዛ በኋላ ግን የምናውቀው ነው የሚሆነው። ስለዚህ እሱ ነገር ቢያንስ አሁን ላይ ተቀርፎ ወደ ተግባር የሚገባበት መንገድ ቢኖር ብዙውን ወጣት አንድ ፋብሪካ ብዙ ነገር ይይዛል ብዬ አምናለሁ።
የምዕራብ ጎጃም ዞን ቋሪት ወረዳ ነዋሪ የሆኑት ቄስ አስማረ ተመስገን አሁን ላይ እንደ ሀገር ተስፋ ሰጪ ለውጥ ውስጥ ብንገኝም ይህ ለውጥ ግን በፍጥነት እስከ ታችኛው የአስተዳደር መዋቅር የሚደርስበት አቅጣጫ በጉባኤው ሊቀመጥ እንደሚገባም ይገልጻሉ።
ብአዴን ራሱን ፈትሾ ወደኛ ወደ ህብረተሰቡ ወደ ገበሬ ማህበሩ ወርዶ የሚያስተካክልን ነገር ይኖራል። ይኸውም የሚያስተካክለው ነገር ከአመራር ላይ ነው። ሌላው ነገር የለም። ከላይ የሚሰጠን አመራር ሁለመናው እኛ ብዙም የከፋንም አይደለም፣ ግን ወደ ታች ወርዶ አንዱን ከአንዱ የሚያተራምሱ አሁንም እንዳሉ መሆኑን እያስታወቅን ነው። ቀበሌና ወረዳ ላይ ህዝቡን የሚያስጠላው መንግስታችንን የሚያስጠላው ወደፊትም ለውጣችንን እንዳይሄድ ያደረጉብን ስላሉ ወረድ ብሎ ቢፈትሽልን።
ረዳት ፕሮፌሰር ውሂብ እግዜር ፈረደ በበኩላቸው ብአዴን ከዚህ ጉባኤ ከስምና አርማ ለውጥ በዘለለ በተጨባጭ የህዝብ ጥያቄ ለመመለስ የሚያስችል የአመራር ስልት ለውጥ ማምጣት እንደሚጠበቅበት ይናገራሉ።
ድርጅቱ አርማን እና ስምን ከመቀየር በዘለለ በጣም ወሳኙ ድርጅቱ የሚመራበትን መስመር ርዕዮተ ዓለም በትክክል አንጥሮ ማውጣት መቻል አለበት። ከዘመኑ የሚመጥን መስመር፣ የትግል መስመር በተለይም ለአማራ ሕዝብ ጥያቄን የሚመልስ የፖለቲካ የትግል መስመር ነድፎ ይወጣል የሚል አንድ ተስፋ አለኝ። እሱንም እንደሚያደርግ
አሁን ላይ ያለውን ምቹ የለውጥ እድል በመጠቀም ለውጡን ዘላቂ ለማድረግ የሚችሉ የተማሩና አቅም ያላቸው አመራሮችም ወደፊት ይመጣሉ ብለው እንደሚጠብቁም ይገልጻሉ።
እና በትክክል የህዝቡን ጥያቄም የተገነዘበ አመራር ወደፊት መጥቶ ምናልባትም ድርጅቱ ከአማራ ክልል በዘለለ ለአፍሪካ ቀንድም ለኢትዮጵያም እድገት ለውጥ የራሱን አስተዋጽኦ የሚሰራ የሚያመጣበት ትልቅ ለውጥ እንጠብቃለን።
ለ4 ቀናት በሚቆየው በዚህ ጉባኤ ከተጋባዥ እንግዶች ውጪ 1200 አባላት በድምፅ፣ 300 አባላት ደግሞ ያለ ድምፅ በጉባኤው ይሳተፋሉ።
የመን አስከፊ በተባለ የኮሌራ በሽታ ውስጥ መሆኗን በሀገሪቱ የሕክምና አገልግሎት እየሰጡ ያሉ ባለሙያዎች ገለጹ። የሕክምና መስጫ ተቋማት በጦርነቱ መፈራረሳቸውና መንግስት ባጋጠመው ኢኮኖሚያዊ ድቀት በርካታ ሆስፒታሎችን ለመዝጋት መገደዱ ችግሩን ይበልጥ አክብዶታል ተብሏል። ሰይፉ ገብረጻዲቅ።
ተላላፊ የሆነው የኮሌራ በሽታ ከጥንት ጀምሮ በገዳይነቱ ይታወቃል። በሽታው ሲበረታም በሰዓታት ውስጥ ለሞት ሊዳረግ እንደሚችል ነው የዓለም ጤና ድርጅት መረጃ የሚያመላክተው። በተለይ ጦርነትን ተከትሎ የሚከሰት የመሠረተ ልማት አውታር ውድመት ለበሽታው አንደኛው መንስኤ መሆኑ ይነገራል። አሁን በጦርነት አዙሪት ውስጥ በምትገኘው የመን የደረሰ የኮሌራ በሽታ በዘመናችን ከተከሰቱት ሁሉ አስከፊው ተብሏል። መንታዎቹ የ3 ዓመቶቹ ሳሚራና ኦማር በዚህ በሽታ ተይዘዋል ትላለች እናታቸው።
በመጀመሪያ ልጆቹ የሚጫወቱት በቆሻሻ ቦታዎች ነበር። ከዛ ያስቀምጣቸው ጀመር። የሚጫወቱትም በአንድ ላይ በመሆኑ ሁለቱም ለህመም ተዳርገዋል።
ቤተሰቡ ከሶማሊያ ወደ የመን በስደት የመጣ ሲሆን ኑሮም ንጽህናው ባልተጠበቀው በኤደን ነው። በየዕለቱ የጤና ባለሙያው አቡ መሐመድ አቡበከር በአካባቢው ወዳሉ እናቶች በመሄድ ስለ ንጽህና አጠባበቅ ትምህርት ይሰጣል።
الحالة اللي طلعت positive من هذا البيت.
ሰዎች ወደሚኖሩበት እንሄዳለን። ስለ ንጽህና አጠባበቅ ልናስተምራቸው፣ ሲያማቸው በፍጥነት ወደ ሕክምና መስጫ ቦታ እንዲመጡ፣ እዛ ፈውስ እንደሚያገኙ በመጠቆም፣ ይህን ችላ ብለው ለአንድም ሆነ ለ2 ሰዓታት በመኖሪያ ቤታቸው የሚቆዩ ከሆነ ሊሞቱ እንደሚችሉም እንነግራቸዋለን።
የተባበሩት መንግስታት ድርጅት እንደሚለው ባለፈው ዓመት ብቻ በኤደን አካባቢ ኑሯቸውን ላደረጉ 275 ሺህ ያህል ሰዎች የኮሌራ ክትባት ተሰጥተዋል። ሆኖም የበሽተኞቹ ቁጥር ሲጨምር እንጂ ሲቀንስ አይታይም። በአልሳዳክ ሆስፒታል የሚያገለግሉት ዶክተር ማናል ሳሌምም ይህንኑ ነው ያረጋገጡት።
በነሐሴ ወር በቀን 3 4 የሚሆኑ ነበር በኮሌራ በሽታ ሳቢያ ወደኛ የሚመጡት። ትላንት በጠዋት ብቻ 20 ከዚህ ጋር በተያያዘ ሊታከሙ መጥተዋል። ዋነኛው ችግራችን ውሃ ሲሆን የምናገኘው በቀን ለጥቂት ሰዓታት ብቻ ነው።
ባለፈው ሰኔ ላይ የድንበር የለሽ ሐኪሞች ቡድን የኮሌራ ሕክምና መስጫ ተቋም በጦር አውሮፕላን ጥቃት መመታቱና ሀገሪቱ ባጋጠማት ኢኮኖሚያዊ ቀውስ ሳቢያ በርካታ ሆስፒታሎችን ለመዝጋት መገደዷም ችግሩን አወሳስቦታል። ለጡት ካንሰር ሕክምና ወደ ሆስፒታል የመጡት ናሳን ሐሰን ሐሊም የመን ሕክምና አሰጣጥ በአሳሳቢ ሁኔታ ላይ ነው ይላሉ።
ወደዚህ ሆስፒታል ስትመጣ መድኃኒት የለም፣ መርፌም። ይህ ቦታ እንዴት አስቀያሚ እንደሆነ ተመልከት። ሽታውም ያስቸግራል።
በየመን ከአውሮፓውያኑ 2016 እስካሁን ባለው ጊዜ ከ1 ሚሊዮን በላይ የሚሆኑ ሰዎች በበሽታው ሲያዙ 2400 ገደማ የሚሆኑት ደግሞ በኮሌራ በሽታ መሞታቸውን ሲጂቲኤን ዘግበዋል።
ተመልካቾች፣ ኢቲቪ 57 ዜናችን አሁንም እንደቀጠለ ነው። ቢዝነስ ላይ ደርሰናል። የቢዝነስ መረጃዎቹን ሊያደርሰን ባልደረባችን ሆናቸው ታዬ እዚህ ስቱዲዮ